ንጋት ላይ እንደዚሁ ሴልቫ ቀጥ ብላ ወደ አሊ ጋር እያመራች ነው ያለችው። አሊ እያለች ጠራች። ወይዘሮ ሴልቫ ብራቮ ነው ምልክ እውነቱን ለመናገር እያለች ትናገራለች። በመጨረሻም አንተ ሌባ ነህ። እሱ ግን ለማለት አይከብድም። ወይዘሮ ሴልቫ ለምንድን ነው እንደዚህ ያደረገው ግን አንተ በመጨረሻም አንተ ከኔ ፎቶውን ወሰድክ አይደለ ከቦርሳዬ እያለች ትናገረዋለች። እኔ አምኜ ነበር ያንተ ሆቴል ማረፌ ነበረ። ይቅርታ አድርጊልኝ። ከአሁን በኋላ ግን እንደዚህ ነገር እንዳይፈጠር እርግጠኛ ሆኜ እነግርሻለሁ። አይ ከአሁን በኋላ ግን ምንም አይነት ፎቶ እንደማታገኝ እናገራለሁ። ምክንያቱም አሁን እሁድ እንዳለ ኦርዛን ጋር እያንዳንዱ company ዎች የሚሰሩትን እየተወሰዱትን ፎቶ እንዳለ እየሰሩበት ስለሆነ እንደዛ ከሆነ ቆንጆ መልካም እድል እመኝልሻለሁ ሴልቫ እያለም ይናገር ጀመር። ወዲያውኑም ለምንድን ነው እንደዛ ከምታደርገው? ምክንያቱም ኦዛን ፎቶን አይቶታል እና ፊቱን ያየሁት ነገር አለ፣ የሆነ የፍራቻ ፊት አይቼበታለሁ እና እሱንም እንደዚሁ እኔ መረጃ አለኝ፣ ይሄ ደግሞ እጠቀምበታለሁ ለእኔም ስለሚጠቅመኝ ማለት ነው እያለም ይናገር ጀመር። አለን ይታያሉ። እሺ እሺ፣ አዎ እሺ እሺ፣ እንደዛ ከሆነ በመጨረሻም ህግ ይፈተዋል ይሄን ነገር እያንዳንዱ ነገር ማለት ነው። አንተ እውነተኛው መኪና ላይ ከሆንክ ያው ልታሸንፍ ትችላለህ፣ ግን ያው መናገር ያለብኝ እናገራለሁ። እሱም ግን እርግጠኛ ልሆን አልችልም። ማለቴ የሁለታችንም እኩል የምንፈልገው ነገር እንዳለ እየተረዳው ነው እና ይሄ ነገር ላይ ጓደኝነት እንዴት ነው እያለም ያወራል። ሀሰን እንደዚሁ ይመጣል። ወዲያውኑም እሺ እንተያያለን ብላ ፊቷን አዙራ ትሄድ ጀመር ብላ ወዲያውኑ ሀሰን ወደ እሱ ጋር ይጠጋል። አሊ በረጅም ይተነፍሳል። ምን ተፈጠረ? ምንድን ነው እያጣራች ነው እንዴ? እያለ ይጠይቀው ጀመር። በኩሉ ነገር በመጨረሻም ግልጽ ነው እና ያ ፎቶ በጣም እንዳስጨነቃቸው እየተረዳው ነው ያሉት እና አውርተናም እና ሁሉ ነገሮችም እየተረዳው ነው ከእሷ ራሱ እያለም ይነገራል። ኦዛን ነው የምታወራው። ያ ውሻ በጣም ብዙ ነገሮችን የጨረሰው ነገር ያለ ይመስላል። እና ምንድን ነው እያደረግ ያለው? ያ ይገባል አይደለ? እያንዳንዱ ነገሮችን ከማሰቡ በላይ እንደ ድራማ መሆን አለበት። ልክ እንደ ቦምብ ነው የሚሆኑ እያለም ይናገር ጀመር። ያው ይህን ፎቶ ቬዳት የሚባል ወንድሜ ተው እንጂ ይህን ፎቶ ከየት አገኘው? ይሄ ትልቅ መረጃ ነው። እና ይህን በመጨረሻ እያንዳንዱ ነገር ካየን በኋላ እንደዚሁ ሌቫንት እያንዳንዱ ነገር እያጣራ ነው እያለ እያወራ እያለ ሌቫንት ይደውለታል። ሌቫንት ደወለ። Hello ሰላም ነው አሊ ወደ ሆስፒታል ገብቷል ደውዬ ነበር እና እንደ ሞተ እንዳትነግረኝ። አይ አልሞተም አልሞተም፣ ወደ ቤት ወስዶታል እና ፖሊሶቹም እየጠበቁ ነው ያሉት። እንደዚሁ ኦክሲጅን ማሽን ምናምን ሰክተውለታል እና ሁሉ ነገርም እያጣሩት ነው ያሉት። ቤቱ ምናምን ተገኝተው ፖሊሶች ቆሞ እየጠበቁ ነው ያሉት። እሺ እሺ ሌቫንት በጣም አመሰግናለሁ። Address ኡ ላክልኝ እና መሄድ እፈልጋለሁ። እዛ ሄጄ ማጣራት እፈልጋለሁ። እሺ እሺ ልክልሃለሁ፣ ቻው እያለ ሌቫንት ይዘጋል። እኔ ወደ ኢዝሚር እሄዳለሁ ሀሰን፣ አንተም ሁሉ ነገር እንድጨርስ እፈልጋለሁ። አንተ እዚህ እንድትሆን እፈልጋለሁ። ከአንተ ጋር ግን ብመጣ አይሻልም? አይ አይ እንደዚህ ማመን የለበትም። አንተ እዚህ ሆነ ሁሉ ነገር እንድታይ እፈልጋለሁ። እሺ እያለ ይናገር ጀመር። ሁሉም ሰው የሚከታተለው ነገር አለ ብሎ ተናግሮት አሊ ዞር ማለት ይጀምራል። ሀሰን በረጅሙ ይተነፍሳል። አሊ ወደ ኢዝሚር ለመሄድ ይሯሯጥ ጀመር። በሌላ በኩል ቀጥ ብሎም ወደ ቤቱ እየሄደ እያለም ኦዛን ሰላም ነው እያለም ወደ መርከቡ ላይ ይገባ ጀመር። ኦዛን ፊቱን ጥሎታል። ምንድን ነው ምንድን ነው? በመጨረሻም አባቴን እንዳናደርከው ሰምቻለሁ። አይ ትንሽ ነው ያወራነው እኮ። መጨረሻም ትልቁ ነገር ያዳንክ ይመስለኛል። ቆንጆ ቆንጆ። ምን ላደርግ እችላለሁ? በመጨረሻም ያው በማውራታችን እና ብዙ ነገሮችን አንድ ላይ በመቅረፋችን ቆንጆ ነው። እሺ እንደዛ ከሆነ መጨረሻ ሙሉ ነገሮችን ጨርስና እናያለን ማለት ነው እያለ ይናገር ጀመረ። አሊ እያለ ካለበት ይነሳል። በጣም እየተናደደ እውነቱን ለመናገር ግን አንተ እንደ ንብ ነህ። እውነቴን ለመናገር ግን ማር አታወጣም አንተ እያለም ይናገረው ጀመረ። ግራ ይጋባል። ምክንያቱም አንተ ብዙ ነገሮችን የምታያመልጥ ነገር ነው። እሺ እንደዛ ከሆነ ያለው ነገር ግን አንተ ከምታስበው በላይም እንደሆነ ይገባኛል። እኔ ካንተ ኃይለኛ ነኝ እያለም ይናገርና ይራመዳል። ቆመም ይላል። አንተ በመጨረሻም ሻጭ ነህ፣ ሁሉ ነገር ያው ታውቃለህ አይደለ እያለ ይናገረዋል። እንደዚህ አይነቱን እያየ በመጨረሻም እያንዳንዱ ነገሮች እየመጡ ነው ያሉት ከባባድ የሆኑ ወደቦች። ስለዚህ ሁሉ ነገሮች ከአንዳንድ ነገር እያንዳንዱ ነገሮች መስራት እንዳለብን እረዳለሁ። ምክንያቱም መብረቁን ማንም ሰው አያየውም፣ አንዴ ሲያርፍ አረፈ ነው። እና ይሄ በመጨረሻም እንደዚሁ ይሄ እንደ ምልክት እንደ ቆጦ ፈርቃለሁ የሚመጣውን ነገር ከባድ ነው። መልካም ደስታ ይሁንልህ እያለ ወደ እሱ ጋር ይጠጋል። አይኑን ካየ በኋላ ከአሁን በኋላ ግን እንደዚሁ እንድትጠጋ ወደ ቤተሰቤ ደጋግሜ እየነገርኩ ነው ያለሁት። አደራህንም በጣም ላረከው ነገር እውነቴን ነው የምልህ እቀጣ።
አለው ከምታስበው በላይ እቀጣለሁ። እሺ ኦዛን አስብበት። ይሄን ነገር በመጨረሻ መቼም ቢሆን ልታወጣው አልቻለም። ሰማኝ አይደለም? አፍንጫ ስር እንዳለው ብቻ እንድታውቅ ነው። ሁሉ ነገር አንድ ይወጣል። ሲወጣ ግን ያኔ እኔ ቆሜ ያለው እሺ ማን እውነተኛ ማንነት ይወጣል ብሎ ተናግሮት ከመርከቡ ይወርድ ጀመር። በጣም ኦዛን ይናደዳል። አይኑም ደም ይለብስ ጀመር። ወደ ውስጥም ይገባል። በሌላ በኩል ሙራት እንደዚሁም ጋደም ብሏል አልጋ ላይ። በሩ ይከፈትና አዝራ ትገባለች። እንካ እያለች ጁስ ሰጥቷለች። በጣም ትወደዋለህ። እንደ ንግስት ነው እየተንከባከብኩ ያሉት እውነቱ ለመናገር። እንደዚህ ከሆነማ በጣም መታመም እንዳለብኝ ነው። ተው እንጂ እንደዛ አትበል እያለም ይስቃሉ እርስ በርስ ይጠጣልም። እሱም ወዲያውኑ ሙራት እያለች ትጠሯለች። በጣም አስጨንቀኝ ነበረ፣ በጣም ፈርቼም ነበረ። ማለቴ እኔ እንደዚህ ይሆናል ብዬ አላሰብኩም ነበረ። ይህ ሁሉ ነገር በአንዴ ይህ ሁሉ ነገር ይፈጠራል ምናምን ብዬ ይቅርታ አድርግልኝ። ችግር የለም ችግር የለም። እኔ ማለቴ እንዲህ ብዬ እንደምናገር አላውቅም። ሁሉ ነገሮችን ከማስበው በላይም እንደሆነ ይገባኛል። ያው ፍቅር ነው እንደዚህ እያደረገ ነው ያለው። ማለቴ ፍቅር አንድነት እንዳለ አውቃለሁ። ማብቂያም እንደሌለው ሁሉ ነገር ይገባኛል። ግን ሁሉ ነገር ከማስበው በላይም እንደሆነ ይገባኛል እያለ ይናገራል። ይሳሳቃሉ። ያው ማለት የፍቅር ጨዋታ በጣም ታውቃለህ አይደለ እያለች ትናገራለች። በመጨረሻም እያንዳንዱ ነገሮችን በመጨረሻም ከምናስበው በላይም እንደሆነም ይገባኛል። ደስታ ምናምን አለ፣ ብዙ ነገሮች አሉ ምናምን ያው ገባ አይደለ እያለች ትናገራለች። አዎ በመጨረሻም ግን በህይወት አለው ነው እና ሁሉ ነገሮችም በሂደት እናያለን እያለ ይናገር ጀመረ። ማለት አልገባኝም እያለች ትጠይቀው ጀመር። ማለቴ አንቺ እያለ ይናገራታል። ፈገግ ትላለች። ማለቴ እንዴት ብዬ እንደምናገር ደክሞኛል ለማውራት ራሱ። ደስታ silent ነው በቃ መሆነው በእንግሊዘኛው silent ማለት ነው። ገባሽ አይደለም? አዝራ አንቺን ማስጨነቅ አልፈልግም። ተው እንጂ እንደዚህ አትበል፣ ምን ሆነሃል እያለች ትናገረው ጀመር። በጣም ብዙ ነገሮች ስለ አንቺም የሰማሁት ነገር ያለ ይመስለኛል። ሁሉ ነገሮች ከማስበው በላይም እንደሆኑ ይገባኛል። ግን እያንዳንዱ ነገሮች እንዳለ እንደማይሆኑም ይገባኛል። እያንዳንዱ ነገሮች እውነቴ ነው የምልሽ። ከዛ በኋላ ግን ለእኔ ሁሉ ነገር እንደማያልቅልኝም አውቃለሁ እያለም እጁን ወዲያውኑ ያነሳና እጅ ለእጅ ሁለቱም እያይዙ ጀመር። ፈገግ ይባባላሉ። ወዲያውኑ እንደዚህ እያሉ እያለ እንደዚሁ አዝራ እያለ እየተጠራ ይመጣል። ወዲያውኑ ካለችበት ትነሳለች። እሱ ጁሱን ያነሳና ለመጠጣት ይሞክራል። አቤት አባዬ፣ እኔ ወደዚህ ጋር እሺ እመጣለሁ እያለች ትናገር ጀመር። አመሰግናለሁ አዝራ እያለ ይናገራል። እሺ ጠጣ እያለች ትናገርና ወዲያውኑ ሳታስነቃ ትወጣ ጀመር። አሊ ቦርሳ እያደረገ ነው ያለው። አባዬ ወዴት ልትሄድ ነው? ቆይ እያለች ነገር ጀመር። ወደ ኢዝሚር ልሄድ ነው። አንዳንድ የምሰራው ነገሮች አሉ እና ነገ እመጣለሁ። ለምንድን ነው መጥፎ ነገር ነው እንዴ? አይ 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 ወረቀት ስራ ብቻ ነው እና ወንድምሽ እንድትንከባከብ ይፈልጋል ነው። እሺ አባ ችግር የለም። አርዳ በመጨረሻም እሱ ነገር ረስቼዋለሁ ለካስ ያለኝ ነገር ነበር። ስለዚህ በቃሽ አንቺ ቆመሽ ሁሉ ነገር እንድታይ ነገር አለ አዝራ አደራሽም። እሺ ችግር የለም አባዬ አትጨነቅ፣ እሺ ቻው በቃ ብሎ ወዲያውኑ ቀጥ ብሎ እንደዚሁ መኪና ውስጥ ገብቶ መንገዱን ይጀምራል። እሷ ደግሞ ቀጥ ብላ ወዲያውኑ ወደ ሳሎን ታመራ ጀመር። ወዲያውኑ እንደዚሁ መስኮቱን ከፍታ ስታይ ትደነግጣለች። ኤሊፍ ነው የመጣችው። በሩን ትከፍታለች። ለምንድን ነው የመጣሽው እያለች ትናገራት ጀመር። ወዲያውኑ አይለን ይታያሉ። ማለቴ ሙራት እንዴት ነው ለማለት ፈልጌ ነው። ውስጥ ነው ያለው፣ ደህና ነው፣ አሁን ተኝቷል እያለች ትናገር ጀመር። አንገቷን ታቀረቅራለች ኤሊፍ እና ይቅርታ ለመጠየቅ እፈልጋለሁ ለአንቺም ለሁለታችሁም እያለች ትናገር ጀመር። ግራ ትጋባለች። ግን እሱ ነገር እውነቱ ለመናገር አሁን ይጠቅማል ኤሊፍ ማለቴ ሁሉም ነገሮች ከመጎዳዳት በፊት ብዬ ነው እያለች ትናገር ጀመር። አዝራ ልቤ ተሰብሯል፣ እውነቱን ለመናገር ያን ቀን ልቤ ተሰብሯል እና ትንሽ በጣም የተናገርኩት ነገር አለ። ግን ይገባሻል ኤሊፍ፣ አንቺ ምንም ያጠፋሽው ነገር የለም። ግን በቃ ያው ይገባሻል አይደለ? አይደለም አይኩት ያ ሁሉ ነገር በማድረጉ ነው ሁሉ ነገር የተፈጠረው፣ ሌላ ምንም አይደለም። እሺ ይገባኛል፣ አንቺ እውነትሽን ነው፣ ግን ይቅርታ አድርጊልኝ እያለ እንደዚሁ ትናገራለች። አለን ይተያያሉ። ወዲያውኑ ይቅርታ እኔም ለአንቺ መጠየቅ እፈልጋለሁ፣ በጣም ይቅርታ ማለቴ እንደዚህ ሙራት እዚሁ ነገር ውስጥ በመግባቱ በጣም ተጨንቄያለሁ።
እና እናወራለን አይደለ? ተገናኝተን። አዎ አዎ። ነገር ግን ትንሽ ጊዜ መፈጠር አለበት ማለት ትንሽ ለብቻችን ጊዜ እንሰጣትና እናወራለን። እሺ ችግር የለም። እሺ እንተያያለን። በቃ እሺ እንተያያለን። ቻው ብላ ወዲያውኑም እንደዚሁ ትሄድ ጀመር። ወዲያውኑ አፍጥጣ አይን አይኗን ታያታለች። በሩንም ትዘጋለች። እንቦቿንም ትጠራርግና ወደ ላይ መውጣት ትጀምራለች። በሌላ በኩል አይኩትና ጓደኞቹ ነው። ቆይ እኔ ምን ያደረጉት ነገር አለ? እኔ እንደ ጥፋተኛ ነው ቁጥሩ። በቃ አንተ ሁሉ ነገር ለምን አትተውም? በቃ ለምንድን ነው እየተናደድክ ያለው? እያናደድኳት ነው ስሩ። አንተ ስማኝ፣ ምን ሆናል? ሁሉ ነገሮችን የማድረግ እየሞከርኩ ያለሁት እኮ ለራሴ ነው። አይ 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 አይ፣ ሁሉ ነገር ይሰማው ይመስለኛል እያለ ይናገራል። ወዲያውኑ ትራመዳለች። ምን ተፈጠረ ደግሞ እያለ እንደዚሁ ይጠይቃት ጀመር። አወራን እና ምን አለች እሷ እያለ የጠይቀው ጀመር። ያው ትንሽ ጊዜ ለብቻችን መሰጣታት እንዳለብን የተነገሩት። ምን ሆናል? ቆይ ለምንድን ነው እንደዛ እያወራች ያለችው ሴት? እቺ ሴት ምንድን ነው እንደዚህ የት ነው እየሆነች ያለችው እያለ ይናገር ጀመር። አይኩት ይሄማ ውሸት ነው። አይ ይሄ ነገር ይብቃል። በቃ ለምንድን የምትናደድ ግራ እየገባኝ ነው እያለች ታወራ ጀመር። ማለቴ ለምንድን ነው የተናደድከው? አንተ ነው የተናደድከው። ማለቴ ልቧ ተሰብሯል እሷ ያው እንደማየው ከሆነ አዎ እውነቷን። ይሄ ግን ከባድ ነው። ወዲያውኑ ሲኮሳተርበት ጓደኛው ዝም እላለሁ እያለ ያወራ ጀመር። ስለዚህ በቃል በቃ አሁን ወደ ቤቴ እንሂድ ደክሞኛል እያለም ይራመድ ጀመር። እሺ እንሂድ በቃ እንርታ እያለን እያለም እየተነጋገሩ ቀጥ ብሎም ይሄዱ ጀመር። በሌላ በኩል ደግሞ እንደዚሁ ዴኒዝ ተጨንቃ በጣም ሶፋ ላይ ቁጭ ብላለች። ከናን ተኝቷል ሶፋ ላይ። መስኮቱን አንጋጣ እያየች እያለ እንደዚህ ሰው ታያለች፣ ሱፍ ነጭ ልብስ የለበሰ። ወዲያውኑ ይህን እንዳየች ግራ ትጋባና ካለችበት ትነሳለች። ወዲያውኑ ድምፅ ሳታሰማ ቀጥ ብላ ሄዳ ወደ መስኮቱ ሄዳ ልክ ማን እንደሆነ ልታጣራ ስትል ስልኳ ይጠራል። እያለች ታወራለች። ስልኩን ያነሳል። ወዲያውኑ አዝራን የደወለችልሽ እንኪ እያለች ይሰጣት ጀመር። Hello አዝራ እያለች ሰላም ነው፣ ምንድን ነው በዚህ ሰዓት የደወልሽኝ? አይ ምንም አይደለም፣ ያው ለማውራት ስለፈለግኩ ነው። እሺ እሺ እያለች መስኮቱ እንደዚሁ የከፈተች ሁሉ ነገር ማየት ትሞክራለች። እሺ ደህና ነኝ እኔ። ምንድን ነው ድምፅሽ ግን ተቀይሮ ነው? ያው ይገባሻል አይደለም ይቺን ቀን የተፈጠረው ነገሮች ምናምን በጣም ከባድ ነበረ። ይገባኛል ይገባኛል። ያው ህይወት እኮ እንደዚህ ናት፣ ውጣ ውረድ ናት። እሺ ሙራት እንዴት ነው? ደህና ነው? የተሻለው ነው? አዎ ደህና ነው። አሁን ተኝቷል እሱ ክፍል። ማለት ተኝቷል ማለት ከእናንተ ጋር ነው እንዲህ ያለው? አዎ ከእኛ ጋር ነው ያለው። እስከሚያጋግም እዚህ ይቀመጥ ተብሏል። ደፍኔንስ? እሷም እዚህ ነው ያለችው። በቃ እድል ያመልጣት ማለት ነው ያቺ ሴት። ያው በቃ አያቴም እሱ ወስኗል እና ለዛ ነው በቃ ይሄ ነገር የተፈጠረው። ምንም አይደለም። እሺ ዋናው ግን ልጁ ይሄዳል። ዋናው እሱ ነው። ከዛ በኋላ አንቺ ወደ ትምህርት ቤት መመለስ አለብሽ። ግን ያ በቃ የአንዱን ነገር እንድረሹ አልፈልግም። ችግር የለም። ሁሉ ነገሮችን በትክክል እያየሁ ነው ያለሁት። አባትሽስ? አባቴ ሄዷል ወደ ዝሚር። መቼ ይመጣል? ነገ ይመጣል። በቃ እሺ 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 በቃ ነገ ጠዋት ነው የሚመጣለው፣ እናወራለን። እሺ እንተያያለን። ቻው የኔ ቆንጆ ቻው እያለች ወዲያውኑ እንደዚሁ ስልኩን ትዘጋለች። በረጅሙ ትተነፍሳለች። በሌላ በኩል ደግሞ እንደዚሁም አስራ በርበሩን አፍጥጣ እያየች አመሻሽ ላይ ደግሞ በሌላ በኩል እንደዚሁ ዛራ ቀጥ ብላ እየተራመደች እየሄደች ነው ያለችው። ብርጭቆ ነገር በሁለቱም ሻይ ያዘች ይመስላል። ዴፍኔን በሀሳብ ትወጣለች። ደህና ነሽ እያለች ወደ እሱ ጋር ትጠጋለች። እንኪ የኔ እሺ አመሰግናለሁ እያለች ትጠበቃለች። ዛሬ ከባድ ቀን ያሳለፍኩትም እያለች ትናገራለች። ወዲያውኑ አይን ይታያሉ። ከዓይኖቿ እንባ የሚፈስ ይመስላል የደፍኔን። በመጨረሻ ሙራት ጠጣ፣ መጠጥ ጠጣ። ከዛ በኋላ ታመ። ይሄ ግን ሚስጥር ነው። ለምንድነው ቆይ እሱ መጠጥ ሊጠጥ ይችላል? ቆይ እያለች ትጠይቅ ጀመር። ያው ይገባሻል አይደለም ጊዜው ራሱ ለማውራት ራሱ በቂ አይደለም። ያው ይነሳል ማለት ምንም ይሁን ምንም አውራታችሁ ሁሉ ነገሮችን ትፈታላችሁ ብዬ አስባለሁ እያለች ትናገር ጀመረ። ግን እያንዳንዱ ነገሮች ልባቸው እየተሰበረ እንደሆነ እየተረዳው ነው ያለሁት እያለች ትናገር ጀመር። አይኔን ይታያሉ። አዝራስ አዎ ሁለቱም ልጆች ሕፃን ናቸው፣ ግን በመጨረሻም በእነሱ ህይወት ላይ እኔ መግባት አልፈልግም እያለች ከዓይኖቿ እንባ ትጠይቃለች፣ ትጠርጋለች። ሁለቱም ገና በዚህ እድሜያቸው በፍቅር አብደዋል እና እንዴት ብዬ እንደምናገር አላውቅም። እሱ እንዳመመው አታውቅም እሷ። ምን እንደሚፈጠር ግራ ተጋብቻለሁ እያለች ስቅስቅ እያለች ታለቅሳለች። ሁሉ ነገር እኮ ሊቀየር ይችላል። ምን ተፈጠረ?
እያለች ትናገራት ጀመር። ዛህራ ሁሉም ነገር ይቀየራል፣ አይዞሽ፣ ምንም ምንም ለፈጣሪ መስጠት ነው፣ አይዞሽ። እያንዳንዱ ነገሮችንም ከምናስበው በላይ እንደሆነ ይገባኛል። እያንዳንዱ ለምሳሌ 200 ኪሎ ሜትር ያለውን ነገር በምታወሪበት ጊዜ እያንዳንዱ ነገሮች እንደሚቀየርም ይገባኛል። ግን ምንም ይሁን ምንም ከማስበው በላይ እንደሆነ ይገባኛል። ሀሳብ እንዳይገባሽ በየሂደቱ እያንዳንዱ ነገር ያልቃል። ገባሽ አይደለም? ይሄ እያንዳንዱ ነገር የሚሆንና በሂደት የሚሄድ ነው። ከዓይኖቿ ደፍኔን እየለቀሰች በቃ ደህና ደሪ ብላ ዘላ ታቅፋትና ራሷን ለማረጋጋት ትሞክራለች። እንደዚሁም እየጠጣን ያለው በመጨረሻም እንደዚሁ ሰዓት እየሞቀ ሀሰን እንደዚህ እያለ በመጨረሻም ሰተት ብሎ ኦዛን ይመጣ ጀመር። እንዴት አመሸ እንዴት አመሸ እያለ ነው። በመጨረሻም ለማውራት ነበር የመጣሁት። ሁሉ ነገር ሰላም ነው? አዎ ሁሉ ነገር ሰላም ነው። ምን ለምን እንደመጣ ግን ብትናገር ግልጹን ይናገራል። ማለት እያንዳንዱ ነገሮች ወደ ቤት ብትሄድ አይሻልም እያለ ይናገረው ጀመር። ከዚህ ቦታ ዞር በል እያለ ይናገረው ጀመር። እንደዚህ ትመጣለች። ቤት የለውም ሳስበው ግን ምክንያቱም እያንዳንዱ ነገሮችን ከሰው ጋር አይገናኝም ምናምን ለዛ ነው እያለች ደፍኒ ትላለች። እሱ የፖሊሶቹ ስራ ቢሆን አይሻልም? እዛ መርከብ ላይ ነው የሚኖረው። ያው እውነቴን ነው፣ መርከብ ላይ ነው የምኖረው። ያው እንደዚህ ከሰው ጋር አልቀላቀልም። እዛ ነው የተፈጠረው። እውነቱን ለመናገር ከባድ ጊዜ ነው እያሳለፍክ ያለው ማለት ነው። ይሄ ህይወት እንደሆነ ይገባኛል። ግን እውነቱ መኖር እንዳለብህ ይገባኛል። ምክንያቱም ዴፍኒን ከምታስበው በላይ ነው። ግን ይሄ ሰውዬ ያን ሰውዬ ገደለው ይመስለኛል። አይ አይ አይደለም እያለ ይናገር ጀመር። ኦዛን እኔ እዚህ የመጣሁት ሙራት ላይ የተፈጠረው ነገር ስለሰማሁ ይቅርታ ለመጠየቅ ነው። ካፌ ዛሬ ሄጄ ነበርና ሰላም ይሆናል ብዬ አስባለሁ። ሁሉም ነገር ሰላም ነው። እንዴት ነው ሙራት? ደህና ነው። ቆንጆ ቆንጆ፣ ፈጣሪ ያጽና ነው። አይዞሽ፣ ያው ልጅ ስለሆነ ብዙ ነገሮች ያው ይፈጠራል። ይገባሻል አይደለ? ያ ወደፊት የሚኖረው ነገር እኮ ከባባድ ነገሮች ይጠብቁታል እያለ ይናገር ጀመረ። ደፍኒን ትናደዳለች። ምንም ሀሳብ እንዳይገባ እሱ ደህና ነው እያለች ትናገር ጀመር። እሺ እንደዛ ከሆነ በቃ አይዞሽ ሀሳብ እንዳይገባሽ እያለ ይናገር ጀመር። አሊን አላየሁትም። አሊ የት ነው ያለው? እሱ ትንሽ ስራ አለው እና የለም እዚህ ቤት ነው እያለ ይናገር ጀመር። እሺ እንደዛ ከሆነ እንደዛ በቃ በቃ እኔም ልሄድ በቃ እሺ ደህና አምሹ፣ መልካም ጊዜ ይሆንላችሁ እያለ ተናግሮ ይሄድ ጀመር። ስልኩን ያወጣና መደወል ይጀምራል። ወዲያውኑም አሊ ኦዛን እሺ በመጨረሻም አዲስ ስራ አለክ ላንተ እያለ ጀመር። እያንዳንዱ ነገሮች እንድታዘጋጅ እፈልጋለሁ። ሴልቫንን እያንዳንዱ ነገር አይኗን እንድታረግ እፈልጋለሁ። አሊም እያንዳንዱ ነገር እሺ ችግር የለም ሀሳብ እንዳይገባ እያለ ይናገር ጀመር። ወዲያውኑም ስልኩን ይዘጋ ጀመር። ምንድነው እያለ ያለው? አይ ምንም አይደለም፣ እሷ እንዴት ናት ምናምን እየጠየቀ ነው። ሁሉ ነገር ሰላም ነው ወይ እያለ ነው እየጠየቀ ያለው። በመጨረሻም እሷ ፈገግ ብላ የውሸት ፈገግታ ታሳያለች። ከባድ ነገር እሷ ያደረገች ይመስላል። መኪናውን እየነዳ ነው ያለው። በሌላ በኩል ደግሞ እንደዚሁ መንገድ ላይ ሆኖ እየነዳ እየሄደ ነው ያለው። Hello ሰላም ደፍኔን እያለ ያወራል። ሁሉ ነገር ሰላም ነው፣ እንዴት ነህ? በመጨረሻም ኩሽጀር ጋር እንደዚህ ቆመናል። መንገዱ ዝግ ነው። አይዞክ አይዞክ፣ ነገ ጠዋት ላይ ትገባለህ ብዬ አስባለሁ። አዎ እገባለሁ። ኧረ አሁን አመሻሽ ላይ እገባለሁ። በቃ ስገባ ግን ደውልልኝ። እሺ ቻው እያለ ስልኩን ይዘጋው ጀመር። ሀሰን ቁጭ ብሏል። ወዲያውኑ በቃ አሊ በመጨረሻ ምንም ነገር እንዳትናገር ስላለ ነው ለዛ ነው። እሺ አይ ይገባኛል ይገባኛል፣ ችግር የለም እያለ ይናገር ጀመር። በቃ እንተያያለን፣ ቻው ደህና እደር ብላ ወዲያውኑም እንደዚሁ ትሄድ ጀመር። ነጋጋት ላይ በሌላ በኩል ደግሞ እንደዚሁ እየተራመደች ነው ያለችው። እንዴት አደርሽ ደህና አደርሽ እያሉ ጠቋታል። ምን እንደተፈጠረ ወደ ትምህርት አልሄድሽም እንዴ? አይ ትንሽ ሰዓት አለኝና ቀስ ብዬ ነው የምሄደው። ቁርስ ትፈልጊያለሽ? አመሰግናለሁ። አይ እያለች ትናገር ጀመር። ሙራት እንዴት ነው ተኝቷል አይደል? አዎ ተኝቷል ተኝቷል እሱም እሺ እያለች ወዲያውኑ ልትራመድ ዞር ትልና ወዲያውኑ ግራ ተጋብታ ተመልሳ ዞራለች። ደፍኔ እያለች ትጠይቃታለች። ማለቴ የሆነ ነገር ግራ ያጋባኝ ነገር ስላለ ነው። ሙራት ግን በሽታው ሌላ ነገር አይደለም አይደለም? አይ አይ አይደለም አይደለም እያለ ትናገር ጀመር። ማለቴ ወጣት ነው እና እንዴት ይሄን ነገር በአንዴ ሊፈጠር ይችላል ብዬ ግራ ስለተጋባሁ ነው። በጣም ስላስጨነቀኝ ነው። ያው ያይገባሻል እንደ እያንዳንዱ ነገሮች ያው ዶክተሮቹ መርምረዋሉ እና እያንዳንዱ ነገሮች እያዩ ነው ያሉት። አዲስ ነገር ካለ ያው የሚነግሩኝ የሚሆኑት፣ ግን ምንም ነገር የለም እስካሁን ምንም የሚያስቸግር ነገር የለም። እሺ እሺ በቃ እያንዳንዱ ነገሮች እሱን እያየሁት ነው ያሉት። አይ አንቺ ጥሩ ስራ እየሰራሽ ነው ያለው። እውነቱን ለመናገር በጣም ተደስቻለሁ እየተንከባከብሽም ስለሆነ። እሺ በቃ በቃ አዲስ ነገር ካለ እነግርሻለሁ። እሺ ቻው ብላ ተናግራ አዝራ ትሄድ ጀመር። ዴፍኔን በረጅሙ ትተነፍሳለች። እንደሄደች ግን ራሷን ለማረጋጋት ትሞክራለች። ወዲያውኑም ቀጥም ብላ እየተራመደች እንደዚሁም ወደ ጠረጴዛው ላይ ቁርስ ማቅረቧን ትቀጥላለች። ወደ በሩ ጋም ቀጥ ብላ ትሄድና ከሰዓታት በኋላ በመጨረሻም እንደዚሁም ዴኒስ አለች። እንኳን ደህና መጣሽ፣ በመጨረሻም እዚህ ቤት ገባሽ ማለት አልገባኝም። ምራት ስለታመመ ነው እዚህ የተቀመጥኩ ያሉት እንጂ ሆቴል ነበር ነው ማለት አሊም እዚህ ብቀመጥ አሊም የተናገረው ነገር ስላለ ምክንያቱም አሳሁን ለማጥመድ እዚህ መሆን ነው ሁሉ ነገሮች በመጨረሻም ምንድን ሁሌ ነገር እንደዚህ ነገር እያደረግሽ ያለሽው ቆይ አንቺ እያለ ይናገር ጀመር። ዴኒስ ቆይ ለምንድን ነው ሁሌ እንደዚህ ሆንሽ ያለሽ? ቆይ ምንድን ነው ያጠፋሁት ነገር? ማለቴ ምንም ሁሉ ነገር ሊገባኝ አልቻለም የተፈጠረው ነገር። አንቺ በፍቅር የወደቅሽ ሰው ነሽ፣ ሁሉ ነገር ያየሽ ነሽ። ለምንድን ነው ግን? አይ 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 እንደዛ ነው እውነት ነው የምትናገሪው? እኔ ለአንቺ ልቤን ከፍቼ የቀረብኩሽ ነው ያለሁት። አንቺ ግን በመጨረሻ የምታስቢውና የምታረጊው ነገር እንዳለ ሌላ ነገር ነው። ምንድን ነው ቆይ የተፈጠረው? ቆይ ለምን አትነግረኝም? ቆይ እያለ እንደዚሁም ይናገር ጀመር። ማለቴ የራስሽ ነገሮች አሉሽ አይደል? እንዴ ይሄኝ በመጨረሻ እያንዳንዱ ነገር ከማስበው በላይ የሆነ ነው ያለው። ተረዳሽኝ አይደለም እያለ ይናገር ጀመር። እያለች ስታወራ በድንገት ወዲያውኑ ሆዷን ያማታል። ወይኔ ወይኔ እያለች ምን ተፈጠረ? ትቀመጫለሽ? ነይ ነይ ውስጥ ገብሽን አያስፈልግም። ወይኔ ሆዴ እያለች ጠራች። እሺ እሺ ቆይ ቆይ ወደ ሆስፒታል እንሂድ፣ ወደ ሆስፒታል። እሺ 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 በቃ እሺ ጠብቂኝ፣ እዚሁ ጋር ጠብቂኝ እያለች ወዲያውኑ ቦርሷን ጫማዋን እሺ እንሄዳለን፣ አይዞሽ ተረጋጊ፣ አይዞሽ በሽታ እንደዚህ የሚሻል አያመኝም እያለች ታወራ ጀመር። በሩን ትዘጋለች። ደፍኒን እባክሽ ለማንም ይሄን ነገር እንዳትናገሪ እሺ እባክሽ እያለች ትናገራት ጀመር። እርጉዝ ነኝ። እሺ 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 መኪናውን ቁልፍ ስጭኝ። እሺ አሁን ወደ መኪናው ግቢ ግቢ እያለች ትናገራታለች። አይዞሽ አይዞሽ ደህና ትሆኛለሽ እያለች ወዲያውኑ ወደ መኪናው ትገባና እንደዚሁ ደፍኔን አይዞሽ ቀበቶን ላይ እያለች ትናገራታለች። ወይኔ እያለች በረጅሙ ትተነፍሳለች። እያወረረችም ትነዳለች ወደ ሐኪም ቤት። በሌላ በኩል ደግሞ እንደዚሁ ወደ ኢዝሚር የገቡት እንደዚሁ በአቋራጭ ቶናና ሴልቫ ወዲያውኑ ቦታው ደርሷሉ። ስፍራው ጋር ፖሊሶች ያሉ ወዲያውኑ ታጥፈው ወደ አንድ ቦታ ይቆማሉ። እዚህ ጋር ተቀመጥና እዚህ ጋር እያለች ትናገረው ጀመር። እሺ ሁሉ ነገር እኔ አመሰግናለሁ ብላ ከመኪናው ትወርድ ጀመር። እሱም ይወርዳል። ወዲያውኑ ቀጥም ብላም ትራመዳለች። ሰላም ናችሁ፣ እንዴት ናችሁ? የእርዳጋርን ጠበቃ ነኝ፣ ሴልቫ ኦክሲዝ እባላለሁ እያለች እንደዚሁ ታሳያለች። መታወቂያን ማውራት አለብን፣ መረጃውን መቀበል አለብኝ እያለች ትናገራለች። እሺ ወደ ውስጥ ግቢ እያለም ይናገር ጀመር። ወደ ውስጡ እንደዚሁ ትገባ ጀመር። ወዲያውኑ ውስጥ ላይ በክሊኒክ ውስጥ ተኝቷል። እንደዚሁ አህዳት እንዴት ነው የእደት ሁኔታ ሁሉ ነገር እንዴት ነው እየተቀየረ ነው ያለው እያለች ትጠይቅ ጀመር። አይ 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 ያው ጠበቃ መጥቶ ብዙ ነገር አውርቷል እና ብዙ ነገሮችን ወስዷል። ከዛ በኋላም ፖሊሶች እዚህ ጋር ቆመው እየጠበቅን ያለ ነው። ፈጣሪ ይመስገን ቶሎ ይድናል ብዬ አስባለሁ። አንድ ነገር ግን ልጠይቅ ነገር አለ ጽዳት ካላስቸገርኩ ማለት ነው። ያን ፎቶ እንደዚሁ እዳት የወሰደው ነገር ስለሱ መረጃ አለክ? አዎ አዎ፣ እውነቱን ለመናገር ያው በጣም ተናዶ ነበረ። ከዛ በኋላ ወንድሜ ፎቶውን በመጨረሻም ያው ሄዶ ለሰው ሸጠው። ይገባሻል አይደለ? ያው ጠበቃ አይደለ? ያው ለሱ ሸጠለት። ያው ሕፃን ልጅ አይደለ? ምን ላደርግ እችላለሁ እያለ ይናገር ጀመረ። አሃ አሃ አዎ ልጅ ነው፣ ለዛ ነው በጣም ብዙ ነገሮች ውስጥ እንደሚገባም ያውቅ ነበር። አዎ ይገባኛል ይገባኛል። ሁሉ ነገሮችን እናያለን። እሺ እንደዛ ከሆነ ካላስቸገርኩ ስልክህን ስጠኝና እናወራለን። ከዛ የሚከፈለውን ነገር እንከፍላለን። እሺ እሺ ችግር የለም እያለም ካለበት ይነሳና ስልኩን ለመስጠት ዞር ማለት ይጀምራል። እሷ ግን በሀሳብ ትዋጣለች። እየዞረች ቱናን ታየዋለች። እሷ እንደዚሁ በጣም አተኩራ ሌላውን እቅዷን ታወጣ ጀመር።
ውድ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ምን ይፈጠር? እንደዚሁ በመጨረሻ ሴልቫ መረጃ አዲስ ልታገኝ ትችላለች ወይ? አሊ እዛ ቦታ ሲደርስ ሁለቱን ሲገናኙ ምን ሊሉ ይችላሉ? በሌላ በኩልስ እንደዚሁ እያንዳንዱ ነገር እየሆነ ያለው የአዝራና የሙራት ነገር ምን ላይ ሊደርስ ይችላሉ? እንደዚሁ የታመመችው ዴኒስ በመጨረሻ ደፍኔን እየረዳቻት እንደሆነና ሐኪም ቤት ከገቡ በኋላ ምን አይነት መረጃ ሊሰሙ ይችላሉ? የሚሉትና ሌሎችን በርካታ ትዕይንቶችና አስደናቂ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።